ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር ቅዳሜ 2 ሰዓት ወደ እናንተ የምናደርሰው ሳምንታዊ የሰንኮፍ ፕሮግራማችን እነሆ ተጀምሯል። ማህበረሰብ እንደ ማህበረሰብ እንዲኖር፣ ትላንት እንዲሻገር፣ በዛሬ ደጃፍ ደግሞ ሆኖ ነገን እንዲያልም የሚያስችሉ ብዙ መንገዶችን ተራምዶ እንዲቀጥሉ የሚያስችሉ ብዙ እውነቶች አሉ። ከነሱ መካከል ባህል ወይም ደግሞ እሴት ብለን የምናነሳቸው ጉዳዮች እንደ ኢትዮጵያ ላለ ሀገር የመጣንበትን መንገድ ወሳኝ፣ ዛሬ መቆማችንን፣ ነገ በጋራ የምናልማቸውን ህልሞች እውን ለማድረግ የተጠቀምንባቸው መንገዶች እንደሆኑ ይታወቃል፣ ይታመናል። በእኛ ማህበረሰብ ውስጥ ቀደም ብሎ ያልሰማናቸው ዛሬ ላይ የሆኑ ለነገ ደግሞ ስጋት የሚፈጥሩ ጉዳዮች በአንዳንድ ሁነቶች እየተፈጸሙ እናያለን። በአንድ ሰው ላይ የተፈጸመው ጉዳት ብዙ ማህበረሰብን ይዞት የመጣውን መንገድ የሚያጠፋ፣ ህልውናን ስጋት ውስጥ የሚከት፣ የወደፊቷን ኢትዮጵያ ደግሞ መልኳን፣ ሀሳቧን፣ አመጣጧን የሚያጎድፍ በመሆኑ ርዕሰ ጉዳይ አድርገን ዛሬ ልናወራ ወደናል። ለዚህ ሀሳብ ሁለት እንግዶችን በመጋበዝ ይሄ ሀሳብ አንድም በሌላ መልኩ በሌላኛውም ደግሞ ጎኑ ምን መልክ አለው ብለን በተለየ መልኩ ፕሮግራሙን አሰናድተናል። አንደኛው እንግዳችን የዓለም ሰው አደላ ይባላል። የማህበረሰብ ንቃት ላይ የሚሰራ ነው። እንደዚሁም ደግሞ የስነ ልቦና ጉዳዮች ላይ ነቃ ያለ ሀሳብ አለው። እንዲሁም ደግሞ በሱ ፍቃድ ፋንታዬ ጠበቃና የህግ ባለሙያ ነው። ከህግ አኳያ እሴቶቻችን፣ ባህል ብለን ያስቀመጥናቸው ባህልኮቻችን እንዴት ይታያሉ? ለእሴቶቻችንም ለባህላችንም መጠበቅ ደግሞ ጥላ ከለላ ሊሆን የሚችለው አንድም ወጣ ባልንባቸው ሂደቶች ሁሉ ህግ ነውና ከህግ አኳያ እንዴት እንመለከተዋለን የሚለውን ሀሳብ ሊያካፍሉን ስቱዲዮአችን ተገኝተዋል። በሱ ፈቃድም እንደዚሁም ደግሞ ያለም ሰው ሀሳባችሁን ለማካፈል ወደኛ ስለመጣችሁ ከልብ አመሰግናለሁ።
እኛም ከልብ እናመሰግናለን።
በተለያየ መንገድ ሀገር ፈተና ውስጥ ትገባለች። አንዳንድ ጊዜ በሀገር ደረጃ የሚመጡ ፈተናዎች አሉ። አንዳንድ ጊዜ ደግሞ በግለሰብ ደረጃ ፈተናዎች መጥተው ግን ደግሞ አገርን የሚሸፍኑበት እንደዚሁም ማህበረሰብን የሚነኩበት እነኛ ጉዳዮች ከአንድ ቢነሱም ግን ደግሞ ጠቅላላው ማህበረሰብ የሚያንቀሳቅሱ፣ የሚነኩ፣ እንደዚሁም ደግሞ ስሙንም አካሄዱንም በመልካሙ የነበረውን ሊቀይሩ የሚችሉ ሁነቶች ሊከሰቱ ይችላሉ። መነሻችን ላይ እሴት ምን ማለት ነው? ለአንድ ማህበረሰብ እሴት ምኑ ነው ከሚለው ብንነሳ መልካም ይመስለኛል።
ብዙሃኑ ማህበረሰብ በቀላል ቋንቋ የሚረዳው ይመስለኛል። የቀን ተቀን ኑሯችን ላይ ለዘመናት ይዘናቸው የመጡ የተግባቦት፣ የድርጊት ሊሆን ይችላል፣ የማሰብ፣ ባህልን የመተግበር፣ ሌሎች ሌሎች ጉዳዮችን የያዘ ሰፋ ያለ ሀሳብ ነው። እንግዲህ እሴት በአንድ ጀንበር የሚገነባ በአንድ ጀንበርም የሚጠፋ ጉዳይ አይደለም። So ከስነ ልቦናችንም ጋር የተያያዘ ነው። ሁላችንም ውቅር አለን፣ የስነ ልቦና ውቅር አለን እንደ ማህበረሰብ። እዚህ ሀገር ላይ የምንኖር ህዝቦች፣ ኢትዮጵያ በሚባለው ሀገር ላይ የምንኖር ህዝቦች ከአጎራባች ሀገሮች አንጻር በንጽጽር ስንታይ የምንገለጽባቸው መገለጫዎች አሉ። እነዚህን እንደ እሴት ብለን ልንወስዳቸው እንችላለን።
ህጎች በሚረቀቁበት ትልቅ ቦታ የሚሰጠውና ግምት ውስጥ ከሚገቡ ነገሮች አንዱ እሴት ነው። ስለዚህ ይሄ ማለት ምን ማለት ነው? እንግዲህ እንዳልኳችሁ ሁሉም ህጎች ተረቀው ነው የሚሆኑት። እኛ ኢትዮጵያኖች አብዛኛው ማህበረሰባችን እየተዳደረ ያለው በባህላዊ ህጎች ነው። ያ ማህበረሰብ አብዛኛውን ጊዜ የሚገዛው ለዘመናት በገነባቸው እሴቶቹ ነው። አሁንም ነገር ግን ይሄ ዘመናዊ ህጋችንም ቢሆን ሲወጣ ከየትም ሊወጣ አይችልም። መሰረቱ ሞራል፣ እሴቶች፣ መስተጋብሮች ናቸው መነሻው የሚሆኑት። ለህብረተሰቡ ተቃራኒ የሆነ ከህብረተሰቡ እሴት ጋር የተቃረነ ህግ ሊወጣ አይችልም። ቢወጣም ህብረተሰቡ ውስጥ ሊሰርጽ አይችልም፣ ተቀባይነት ሊያገኝ አይችልም ማለት ነው። So እሴት ማለት ሞራል ማለት ለህግ መሰረት ነው።
ስለ እሴትና ስነ ምግባርን ደግሞ አካተን ይሄን ያክል ካልን እኛ ኢትዮጵያውያን ከነኚህ ሀሳቦች አንጻር እንዴት እንቃኛለን? ምን አይነት ህዝቦች ነን? በስነ ምግባር ዙሪያ እሴትን በሚመለከት ዙሪያ የቱ ጋር ነው ያለ ነው?
አንዳንዴ ይሄ የማህበረሰብ ሳይንስ ባለሙያዎች ይሄ እነዚህ እሴት የሚባሉትን ነገሮች በአንጻራዊ ሲያያቸው ኢትዮጵያ ውስጥ መልካም ነው የሚባለው ሌላ ሀገር መጥፎ ይሆንና ሌላ ሀገር መጥፎ የሚባለው ኢትዮጵያ ውስጥ ተቀባይነት አይኖረውም። So እንደዚህ አይነት ነገሮች በሚኖሩ ሰዓት የሁሉም ሀገር እሴት ለራሱ ትክክል ነው የሚል assumption ይሰጣል። ግን ይሄ ምን ያህል ገዢ ነው የሚለው still አጨቃጫቂ ጉዳይ ነው ይመስለኝ። ወደኛ ሀገር ስንመጣ እንግዲህ የኛ ሀገር ስሪት ምንድን ነው ነው የሚመስለው? ምንድን ነው? በጣም ሰፊ ህዝብ ነው ያለን፣ ትልቅ ሀገር ነው ያለው፣ multi culture ነን፣ በጣም ብዙ ባህሎች ያሉበት ሀገር ነው። Even እዚሁ ኢትዮጵያ ውስጥ እንኳ ቁጭ ብለን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ መካከል ላይ ያለውን ባህሎች ከዛ ጋር ተያይዘው ያሉ እሴቶችን ስታይ የተለያየ ገጽታ ነው ያላቸው። ግን ደግሞ በዘመናት አብሮ በመኖሩም ውስጥ ደግሞ በበጎም ያዳበርናቸው እሴቶች አሉን። ለምሳሌ መገለጫ እንዲሆን ለምሳሌ እሴቶቻችን በችግር ጊዜ መረዳዳት፣ ለምሳሌ ሀዘን፣ let's say ሰው ሀዘን ሲደርስበት ለቅሶ ተብሎ እድር በሚባል የማህበረሰባዊ አደረጃጀት ቤትሽ መጥቼ 3 ቀን 5 ቀን ቁጭ ብዬ ማጽናናት ሌላው ሀገር ላይ የተለመደ አይደለም። ያ ምን ያህል የተሰበረን ስነ ልቦና መልሶ ያንን ሰው ወደ ስራ እንደሚያስገባው I think ጥሩ ምስክር ነን ብዬ አስባለሁ። እንደ ህዝብ ምን ምን factor ኦች ናቸው አሁን ላሉን መልካምም ይሁን መጥፎ ነገሮች አስተዋጽኦ የሚያደርጉት የሚለውን ነገሮች ማየት ያስፈልጋል። እንግዲህ ከነዚህ ውስጥ አንደኛው ማህበራዊ የሆነው social የሆነው factor ነው። ምንድን ነው መስተጋብራችን? ያ መስተጋብር በየግል ደረጃ ምን አይነት ገጽታ አለው? ሰብሰብ ስንልስ ምን ይሆናል? በተጨማሪ economic የሆነው ሁኔታ ምንድን ነው ያለፍንበት ኢኮኖሚም factor ነው። እንደዚሁ በተመሳሳይ ተፈጥሯዊ የሆነው natural disaster፣ pandemics፣ እነዚህ ወረርሽኞች ምኖች ሲመጡም አብሮ የሰው ልጅ personality ው እየተቀየረ እየተቀየረ እየሄደ ያ personality ሲቀየር በመስተጋብር ውስጥ ደግሞ የሚወልዳቸው አዳዲስ እሴቶች አሉ። ብዙ ነው፣ በጣም ሰፊ ነው።
ህግ ሲረቀቅ ከማህበረሰቡ መውጣት አለበት ብለናል እና ማህበረሰባዊ አረዳዳችን ራሱ ጥያቄ ውስጥ ነው የሚገባው። So ይሄ ማለት ምን ማለት ነው? በእኛ ማህበረሰብ ጀግና ለምሳሌ እንደ ምሳሌ ባነሳልሽ ጀግና እንዴት ነው የምንረዳው? መንገድ ላይ ሰው ቢደበድብሽ ተደብድቦ መምጣት ነውር ነው አይደለም? ህግን አክብረሽ መምጣት እና ደግሞ ለህግ ቦታ ሄደሽ ተደብድበሽ ያው ተደብድቤ ያለው ብለሽ በስርዓቱ ሄደሽ ነው ጀግና የሚያስብልሽ ወይንስ ደግሞ ያን ሰውዬ ጠብቀሽ መበቀል ነው? የህግ ስርዓቶችን ተከትሎ መሄድ ነው ጀግንነት ወይንስ ደግሞ ከህግ ውጭ ያሉ የተፈጸመብሽን ነገር በተፈጸመብሽ ነገር ወር ደግሞ ከዛ በባሰ ነገር መመለስ ነው ጀግንነት የሚለውን እንደ ምሳሌ ማንሳት ይቻላል።
ለየትኛውም ጥፋቶቻችን መነሻ ያስፈልገዋል። እነኛን የአንድ ሰው ጥፋቶች ደግሞ ማህበረሰብ ተቀብሎ መልክ እንዲያደርገው ጊዜ፣ ሁኔታ እና ደግሞ የራሱን ደግሞ ልምምድ ይፈልጋል። ግን ደግሞ የሆነ መነሻ ያስፈልጋል። አሁን ላይ ለሆኑብን ነገሮች የልምምዳችን ውጤቶች ናቸው በጊዜያት የመጡት ልምምዶቻችን እና መልካም ያልሆኑ ልምምዶቻችን የመነሻ ሰንኮፎቻቸው ምንድን ናቸው ብለን ማስቀመጥ እንችላለን።
አንደኛው ስነ ህይወታዊ ነው። ሁለተኛው ስነ ልቦናዊ የሆኑ ምክንያቶች ናቸው። ስነ ልቦናዊ ስንል ለምሳሌ አንዱን ብናይ personality disorder ኦች አሉ። ለምሳሌ የስብዕና መቃወስ። ይሄ የመጀመሪያው ከማህበረሰብ ጋር በመቃረን ውስጥ ያለ ስብዕና ነውጥ ይፈጠራል። ምን ማለት ነው? ያ በዚህ የስነ ልቦና ቀውስ የሚጠቁ ግለሰቦች ብዙ ጊዜ ህግ ለነሱ አይሰራም። ህግን ለራሳቸው ነው የሚተረጉሙት። ተስማምቶ እንግዲህ ህግ አብዛኛውን ሰው ይገዛል፣ በዚህ እንተዳደር፣ ሰላማዊ ህይወት የምንመራው በዚህ ህግ ከሆነ ነው ብለን ከተስማማን ነው አይደል ህግን መሬት ላይ የምናመጣው። እንደዚህ አይነት የስብዕና ቀውስ ያለባቸው ሰዎች ሁሉን ነገር በራሳቸው ነው የሚተረጉሙት ለራሳቸው። አሁን እኛ ማህበረሰብ ውስጥ ከ social media ውም ተነስተሽ አሁን ከሚታየው ከመጣንባቸው መንገዶች ስናይ ከእያንዳንዱ ጥፋታችን በኋላ እንደየራሳችን ነው መተርጎም የምንፈልገው። ምን ችግር አለው እንላለን። አምነን የገባንበትን ነገር ቀለል አድርገን መተርጎም እንፈልጋለን። ግን ህግ እንደ ፍልስፍና ሲነሳ ታሳቢ የሚያደርጋቸው የ majority እውነታዎች አሉ። በጋራ የተስማማንባቸውን ነገሮች ለራስ መተርጎም ስትሄጂ ይሄ በስነ ልቦና ሳይንስ ምንድን ነው anti social personality disorder ጋር ቀረብ ያልሽ ነሽ። የማህበረሰብን ወጎች፣ እሴቶች፣ ህጎች በራሱ ብቻ እየተረጎመ ሁሌ የሱ ስህተት ሲሰራ ትክክል አድርጎ ያቀርብልሻል። ይሄ ደግሞ common ነው። ማህበራዊ ሚዲያውንም ስታይ አንድ ግለሰብ ወጥቶ critics ይሰጣል አንድ ስህተት የሆነ ነገር ላይ። እስቲ ከታች ገብተሽ comment አንብቢ። ከታች comment ስታነቢ አሁን ምን እንደዚህ ይላል እንጂ ይሄን ይተቻል እንጂ ብሎ ያንን ስህተት የሆነ ነገር የተቸውን ትክክለኛ ሀሳብ የሚቃወም ደግሞ ታያለሽ። እንዴ አንዳንዴ ለመቃወም ዝም ብሎ መቃወምም እኮ ጤናማነት አይደለም። እንደ ማህበረሰብ ሰብሰብ ብለን ያወገዝነውን ትክክል ነው እያለ justify የሚያደርግ individuals ግለሰቦች በበዙ ቁጥር well አሁን የምታዩ ነገር እዚህ ሀገር ውስጥ ብርቅ አይሆንም ማለት ነው። አንዱ ይሄ ነው። ሁለተኛው እዚህ የስነ ልቦና ውስጥ የ cognitive የሆነ distortion ነው፣ የማገናዘብ እንትናችን መዛባት፣ ምንድነው ስህተት ምንድነው ትክክል የሚለውን እኮ ከማህበረሰብ ወግ ብቻ ሳይሆን እኔ በግሌ ምን ብዬ አምናለሁ መሰለሽ፣ ሰው አፈጣጠሩ እራሱ ክፉና ደግን እንዲለይ ተደርጎ ነው የተፈጠረው ብዬ ነው የማምነው። እዚህ hardware ውስጥ ክፉና ደግን መስሪያ ተቀምጦለታል። ስለዚህ የማህበረሰብ እሴት ምንም ይሁን አይሁን ሰው በመሆኑ ብቻ ማድረግና አለማድረግ ያለበት ነገሮች አሉ። ከነዚህም ወጥቶ የግንዛቤ cognitive distortion ውስጥ ሲገባ አንድ ግለሰብ፣ በጣም እንደዚህ አይነት ሰዎች ሲበዙ፣ እንደ ግሌ ግን የማምነው ካሉን ጥሩ ነገሮች እኩል መጥፎ ነገሮች ነው ያሉን ብዬ ነው የማምነው እንጂ የኛ ጥሩ ነገሮች በዝተው በጣም መጥፎ ነገሮቻችን ትንሽ ናቸው ልል አልችልም። በዛ ውስጥ የሚመጣ የስነ ልቦና ስብራት ይዞት የሚመጣውን ቀውስ ከተቀበልነው እኛው ነን ማለት ነው መርጠን ዛሬ ያለንን ነገር ሁሉ የያዝነው ማለት ነው። ስለዚህ ለእኔ ምን አንድ አባባል አለ መሰለሽ፣ ድሆች የድህነታቸው ደራሲ ናቸው ይባላል። ይሄ በግለሰባት ወስደ ነው ሌላ አይነት ትርጉም አንስጠው። በቃ በአብዛኛው የኛ ምርጫ ነው እጃችን ላይ ያለው እንጂ ለምሳሌ አንቺ ላለሽበት ሁኔታ ዛሬ አብዛኛውን አንቺ ነሽ የህይወት ምርጫሽን የወሰንሽው፣ የምትሄጂበትን ምርጫ የወሰንሽው እንጂ ሌላ path ተከትለሽ ሌላ ሰው መሆን ትችላለሽ፣ በመጥፎም በጥሩ። ስለዚህ የኛ ሀገር በዚህ እይታ ውስጥ ነው መታየት ያለበት ነው።
እንደኛ ማህበረሰብ ለሚገጥሙን ችግሮች ቅጣት አለው፣ ውሳኔ አለው፣ እንዲህ አይነት የሞራልም የሰውነትም ቅጣት አለው ብሎ እንዳንፈራ እንዳንሰጋ በልበ ሙሉነት ሌላ ሰው አድርጎት ነበረ እኔም ሳደርገው ምንም ችግር የለውም ብሎ ባያምን እንኳን ለዛ መጠበቅና ያን አለማድረግ የሆነብን ሰንኮፍ ምንድን ነው? ይሄ በዚህ በጊዜያቶች ውስጥ ስንመለከት ለገጠሙን ነገሮቻችን በሙሉ ተጠያቂ የሚሆን የሆነ አካል አለ። Institution ነው አንዱ። የህግ አካሄዶቻችን የሚፈተሹበት አግባብ የለም ወይ?
እንግዲህ እንደ አጠቃላይ በህግ ስርዓቱ ላይ እንደ ሰንኮፍ ተብሎ ከተነሱ ሊነሱ ይችላሉ ብዬ የማስባቸው ሶስት መሰረታዊ ነገሮችን ላንሳ። አንደኛው በህግ ሲወጣ ማህበረሰብን ማዕከል ያላደረጉ ህጎች ይወጣሉ። ሁለተኛው የህጎች ተደራሽነት ነው። ይሄም ማለት ምን ማለት ነው? ህጎች ይወጣሉ። አሁን ዘመኑ የዲጂታል ዘመን ነው ይባላል። ህግ ከወጣ በኋላ በፌስቡክ እና ይሄን የሚመለከት ህግ ወጣ ከማለት የዘለለ የወጣው ህግ ለሰፊው ማህበረሰብ እታች ወርዶ ቀበሌ ከዛም አልፎ ያ ህግ ምን እንደሆነ content ኡን የሚያስረዳ የህግ ማስረጽ ስራ የሚሰራ ከነ consequence ኡ ይህን ህግ ባታከብር እንደዚህ አይነት implication ኖች አሉት፣ ውጤቶች አሉት ብሎ የሚያስተምር የለም። ህግ ወጣ ከተባለ በብርሃንና ሰላም ማተሚያ ቤት ታትሞ መውጣቱን አዋጅ ሆኖ መውጣቱን እንጂ የህግ ስርጸት ስራዎች በሰፊው አይሰሩም ብቻ ሳይሆን እንደውም አይሰሩም። አሁን ለአንዳንድ consumption ሲባሉ በፌስቡክ በ social media ዎች ህጎች መውጣታቸውን ከመነገር በዜና ከመነገር የዘለለ የህግ መውጣትን የህግ በትክክል ላታለመለት ለሰፊው ማህበረሰብ አገልግሎት እንዲውል የሚሰሩ ስራዎች የሉም። ሶስተኛው የህግ የአፈጻጸም ችግር አለ። ስለዚህ ስብራቶቻችን ብዙዎች ናቸው። አፈጻጸምን ብለን ስንል በትክክል የተቀመጠው ህግ እንደ ታለመለት ዓላማ አይፈጸምም።
ልክ አይደለም፣ ጥፋት ነው፣ ይሄኛው ልክ ነው፣ ያኛው ጥፋት ነው ተብለን አድገናል። ከልጅነታችን እስከ እውቀታችን ትልቅም እንኳን ሆነን ኃላፊነት የሚሰማን እንኳን ሰው ሆነን ልክ ያልሆኑ ነገሮች ሲታዩ እንዲህ እኮ አይደረግም ብሎ የሚል የሆነ አካል አለ። በማህበረሰባችን ውስጥ ይሄ ልምምድ አለ። ግን አሁን የደረስንበትን ስብራት ስንመለከት ብዙ አንገት የሚያስደፉ ነገሮችን እየሰማ ነው፣ በዚህ ጊዜ እየሰማን ነው። እንደው የቱ ጋር ተሰብረን ነው? መነሻ ሰንኮፋችን ምንድን ነው እንዲህ ለመሆናችን? ምክንያቱም እንዲህ የመሆን ታሪክ አይደለም የተጻፈልን።
እንዲህ የመሆን ታሪክ አይደለም የተነገረን፣ እንዲህ የመሆን ነገር አይደለም የሆነብን። ኢትዮጵያውያን ነን ብለን ስንል የማይገቡን ልክ አይደሉም ብለን የምንላቸው አሉ። እኛ ብለን ብለን ሌሎች የምንላባቸው የሚለዩን ጉዳዮች ነበሩንና የቱ ጋ ነው ስብራታችን የጀመረው?
የቱ ጋር ነው የተሰበር ነው የሚለውም በእኛ እድሜ አሁን ስታይ፣ እኔ አሁን በእኔ እድሜ ትልልቅ ሰዎች እናከብራለን፣ መምህራኖችን ታከብራለሽ፣ ከአንቺ ከፍ ያለውም እንትን ሲሆን ታከብራለሽ። ይሄን እምልሽ ዩኒቨርሲቲ እንኳን ስማር አንድ senior ሽ የሆነን ሰው በተለየ ትርጉም ነው የምሰጪው። አሁን የመጣውን ደግሞ ከቅርብ ጊዜ ወዲህ የምናየው ሁሉ ነገር አቅላይነት፣ ሁሉ ነገር የሆነ ነገር ስትዩ ምድር ምናምን ይላል። ከዛ እኔ ይሄን ምን እለዋለሁ፣ የአቋራጭ ስነ ልቦና ሁሉን ነገር በማጣጣል ቀጥታ መጥቶ አንቺ እኩል የሚሆን ይመስለዋል። እሱ የሆነ እዚህ ደርሷል ስትዩ ምድር ያው ምን ማለት ነው እኮ የተራ እኮ ነው ዝም ብሎ ነው ይልሻል። አንዱ የትምህርት ስርዓቱ ላይ ነው ስብራቱ የተፈጠረው። የትምህርት ስርዓቱ በቃ የደረሰበት ደረጃ አሁን ፈተና እኮ ትምህርት ሚኒስቴር ኩረጃ እንዳይካሄድ ብሎ ይህን ኩረጃን ለማስቀረት ሲሄድ ምን አይነት ጫጫታ ከወላጅ እስከ ተማሪ እየተፈጠረ እንዳለ ማየት ትችላለሽ። ምንድን ነው የሚነግርሽ? እንስረቅ፣ እንስረቅ፣ እንኮራረጅ። ከዛስ ምንድን ነው የሚሆነው? ይሄ ትውልድ ስርቆትን እያየ appreciate እያደረገ ነገ ኃላፊ ስታረጊው በየቢሮው ሲቀመጥ ምንድን ነው የሚጠብቀው ታዲያ? ደሞዙን ነው የሚጠብቀው? አንዱ የተሰበርንበት አንዱ ከትምህርት ስርዓታችን ጋር ተያይዞ የመጣ ውድቀት ይመስለኛል። እዚህ ውስጥ ብዙ ነገር ነው ያለው። ትምህርት ስርዓት ስትይ ወላጅ አለ፣ ራሱ ተማሪው አለ፣ ስርዓቱ አለ፣ ፖለቲካው አለ፣ ሁሉ ብዙ ነገር አለ። ሁለተኛ ቤተሰብን በኢኮኖሚ ጫና ውስጥ ሲያልፍ ልጁን ቀን ተቀን ሊከታተለው አይችልም። Because ደፋ ቀና ብሎ at least እሱን የእሱን ሆድ ጉሮሮ ለመድፈን ውሎ ይመጣል። ኢኮኖሚ ጫናው ሲበዛ እየተቀየሩ ነው የመጡት። የማህበረሰብ ሁኔታ በጣም በብዙ መልኩ እየተቀየረ ነው የመጣው።
ብዙ ነገሮቻችን ሰሞናዊ ናቸው፣ ጊዜያዊ ናቸው፣ ተሻጋሪ ሆነው የሚቀጥሉ አይደሉም። ትላንት የተፈጸሙ ነገሮች ዛሬ ይደገማሉ። ትላንት የነበሩትን ረስተን ለዛሬው እንጮኻለን። ነገ እንደማይደገሙ ዋስትና አንሰጥም፣ ወይም ደግሞ ዋስትና ለመሆን እርምጃዎችን አንራመድም። ምክንያት የሆነብን ሰንኮፍ ምንድን ነው ብለን ማስቀመጥ እንችላለን።
አንዳንድ ወንጀሎች ከተፈጸሙ በኋላ እንዲህ ጆሮን ጭው የሚያደርጉ የሚመስለን እኛ በሙሉ የሰው ጤናማ የሆነ የሰው ማንነት ውስጥ የተፈጸሙ አድርገን ነው የምንረዳቸው። አየሽ፣ አሁን የኛ ሀገር አንዱ ትልቁ መሰረታዊ ችግር ከችግሮቹ በኋላ እየተከተልን የምናጠናው ነገር የለም። ምንድን ነው ይሄን በመሰረታዊነት እንዲፈጸም ያደረገው? አንድ ሰቅጣጭ ወንጀል አንድ ግለሰብ ሲፈጽም ሁሉም ሰው እኮ ይሄን ይፈጽማል ማለት አይደለም። እዚህ ሀገር ውስጥ ምንድን ነው ይሄንን ሁሉም በየሙያው ነው ማጥናት ያለበት። ለምሳሌ አንዳንድ የህግ ጥሰቶች ሲኖሩ ፍርድ ቤት ብቻ ሄዶ ቅጣቱን ተከናንቦ መሄድ ሳይሆን የምርምር ህግና የህግ ጉዳዮች ላይ ምርምር የሚያደርገው አካል ለነዚህ በጣም ላልተለመዱ ወጣ ያሉ ነገሮች ላይ ሄዶ ጥናት አድርጎ ምክንያታቸው ማወቅ እና እኛ ሀገር እንደዚህ ከስሩ ሄደን የማጥናት መሰረታዊ ችግር አለ። ከስሩ ካላወቅነው ደግሞ የመፍትሄ ሀሳቡን ማስቀመጥ አንችልም። ግልጽ የሆነ የ communication ባህል፣ የተግባቦት ባህል ከቤተሰብ ደረጃ የለንም። አሁን እስቲ ስንት ቤተሰብ ነው ማታ ማታ ቁጭ ብሎ በጣም ጸያፍ በሆኑ የማህበረሰብ ድርጊቶች ላይ ቁጭ ብሎ የሚወያየው? ልጆቻችንን በምን አይነት የባህል ነው እያሳደግናቸው ያለ ነው? አንድ ሰሞን የሚሆንበት ምክንያት ለምንድን ነው? ምን አይነት ህዝቦች ነን ብለን መጠየቅ ያስፈልጋል። የሚተቸው ነገር መተቸት አለ። ይሄ ሲተች ስር እየሰደደ ይሄዳል። እንዴ አንዳንድ ወንጀል እኮ ወንጀል የፈጸሙ ሰዎች ይኖሩና የነሱ ዘመድ አዝማድ ደግሞ ምን ችግር አለ ይሄን ቢያደርግ። እኔ አንድ የማውቀው እውነት አለ። የ15 ዓመት ልጅ ነች። ይደፍራትና አስገድዶ ደፍሮ ፍርድ ቤት ይቀርባል። ሙሉ ቤተሰቡ ምንድነው በቃ ይሄን ያህል ምን ችግር አለበት ይላል። ከዚህም የባሰ ነው የሚመጣው። በነገራችን ላይ ማህበረሰብ የዚህ የ crisis recovery ውስጥ የሚገባበትን equilibrium ካልፈለገ የባሰ ነገር ነው የሚመጣው። ጉድ አንድ ሰሞን ነው አይደል የሚባለው እኛ ሀገር በአባባሉ ራሱ። ሌላው ማህበረሰብ ውስጥም ይሄን ነው የምታገኘው። ምን ማለት ነው? ጉድ አንድ ሰሞን ነው። ጉድ አንድ ሰሞን ነው። ለምንድን ነው ጉድ አንድ ሰሞንስ የሚፈጠረው? ማን ላይ ነው የተፈጠረውስ? ፈጣሪውስ ማን ነው? ደግሞ ዞር ይልና ምን ይልሻል መሰለሽ? ነግበኔ ነው ይላል።
ግራ የተጋባ ውልግድግዱ የወጣ ነገሮች ታያለሽ። ምን ያርግ ተቸግሮ እኮ ነው የሚሰርቀው ይልሻል። እንዴ ከዛስ እሺ ተቸግሮ ሰረቀ አለፍሽው፣ ነገ ምን ሊሆን ነው? ሁሉንም ነገር በራሱ ነገር መተርጎም የሚፈልግ ነገር ውስጥ ስትገቢ ይሄ ነው የሚሆነው።
ከህግ አኳያ ህግ አንድም ደግሞ አስፈሪ አድርጎ ራሱን የሚያስከብርበትን ሂደት ስንመለከት ዛሬም ብቻ ሳይሆን ነገዬንም ይቀማል ብሎ ፍርሃትም አለው ውስጡ። ነገንም ጭምር የነገን ተስፋዬን ጭምር ዛሬም የማደርጋቸው ነገሮች በሙሉ ለነገ ዋስትና የሚሰጡኝ ለመኖር ነፃ ሆኖ በመኖር ውስጥ ዋስትና የሚሰጡኝ ናቸው ብሎ እንዲያስብም ወይም ደግሞ እንዳያስብም የሚያደርግ አካሄዶች አሉት። ምናልባት ማህበረሰብ እንደ ማህበረሰብ የራሱን በጊዜያት ሂደት የገነባቸውን እሴቶች ባጣ ቁጥር በእነኛ ማጣቶች ውስጥ የሚደርስበት ቅጣትም አለ። ማፈንገጥ ሁልጊዜ ቅጣት ስለሚያስከትል ነገን ፈርቶ እንዲኖር ነገዬን እንዳይቀማል ብሎ እንዲሄድ በህግ ውስጥ ምን አይነት ጉዳዮች በደንብ በስርጸት መሰራት አለባቸው?
ማህበረሰቡ በህግ ላይ ያለው እምነት እንዲዳብር፣ እዚህ ሀገር ላይ እውነትም ፍትህ አለ፣ እውነትም የህግ የበላይነት አለ ብሎ እንዲያስብ ሚና መጫወት ያለባቸው አካላቶች አሉ። ከዛ ውስጥ ህብረተሰቡ አንዱ ሆኖ ግን የፍትህ አካላቱን ነፃ ከማድረግ አንጻር የፍርድ ቤት ገለልተኛና ነፃነት ታውጇል። ፍርድ ቤት ነፃና ገለልተኛ ነው ሲባል ምንድን ነው? የትኛውም የመንግስት አካል ገብቶ ጣልቃ ገብቶ ፍርድ በሚሰጥበት ሂደት ውስጥ እንደዚህ አድርግ፣ እንደዚህ ብለህ ወስን፣ እንደዚህ አድርግ ብሎ ጣልቃ ሊገባበት አይገባም። ዳኞች በሚወስኑት ጉዳይ፣ በያዙት ጉዳይ ማንም ጣልቃ ሊገባባቸው አይገባም። ይህ ማለት ምን ማለት ነው? የመንግስት አካልም ሆነ በፍርድ ቤት በተያዘ ጉዳይ ላይ ጣልቃ የሚገባ ከሆነ፣ ግለሰብም ማንም የሚገባ ከሆነ የፍትህ ስርዓቱ ይሞታል፣ ያበቃለታል። መንግስት እጁን አስገብቶ እከሌን ቅጣ፣ እከሌን አትቅጣ፣ እከሌን ልቀቀው ብሎ የሚልበት ከሆነ ብቻ ሳይሆን መንግስት እንዲህ ያደርጋል ብሎ ያመነ ቀን ህብረተሰቡ በጭንቅላቱ የፍትህን የፍርድ ቤትን የበላይነት የፍትህን የበላይነት በጭንቅላቱ ገሎታል። በጣም ጥንቃቄ ይፈልጋል። የፍትህ ስርዓቱን ሪፎርም የማድረግ ነፃ የማድረግ ስራ ጥንቃቄ ይፈልጋል፣ ስራ ይፈልጋል፣ ቁርጠኝነት ይፈልጋል። ቁርጠኝነት የሚፈልገው ደግሞ ከመጀመሪያው ጀምሮ ከየት ነው? ከመንግስት ነው። በተለይ ከመንግስት ብዬ ስልሽ እንግዲህ የመንግስት ተቋማትን እያልኩሽ ነው። ፍርድ ቤቶች በየደረጃው ከቀበሌ ወደ አውራጃ፣ ድሮ አውራጃ ይባላል፣ አሁን ከፍተኛ እያለ እያለ ነው ጠቅላይ ፍርድ ቤት የሚደርሰው። በዛው level ም ቀበሌ አለ፣ የፍርድ ቤቱን ወረዳ የሚባል አለ። ያ መንግስት ነው። ለዛ so ከወረዳ እስከ ጫፍ ያለ የመንግስት መዋቅር የፍርድ ቤት የበላይነትን አምኖ ካልተቀበለ፣ ፍርድ ቤት በሚሰጠው ትዕዛዝ፣ ፍርድ ቤት በሚወስነው ውሳኔ የፍርድ ቤትን ውሳኔ የማያከብር ከሆነ የፍትህ ስርዓቱ ስብራት ብቻ ሳይሆን የማህበረሰብ ስብራት ነው የሚመጣው። እዛ ጋር ለምሳሌ የወንጀል ህጋችን አንዱ principle ምን ይላል? Any የወንጀል ህግ ስትማሪ መጀመሪያ የምትማሪው ህግን አለማወቅ ከቅጣት አያድንም ይባላል ወይም ተጽፏል አለ። ይሄ ማለት ምን ማለት ነው? እንግዲህ የሆነ ጉዳይ አንቺ በደንብ ሳታውቂው ወንጀል ውስጥ ተገኘሽ እንበልና ፍርድ ቤት ስትቀርቢ ይሄን ወንጀል ሰርተሻል ስትባይ እንዴ ይሄንን ነገር እኮ ወንጀል ስለመሆኑ ክቡር ፍርድ ቤት አላውቅም ብትይ ፍርድ ቤቱ አታውቅምና ብሎ አይምርሽም፣ ከቅጣት አትድኝም ማለት ነው። በዛው ተቃራኒ ደግሞ ህግን የማሳወቅ ስራ አንሰራም። ገብቶሻል? ህግን የማሳወቅ ስራ የተለያዩ የመንግስት ተቋማት ኃላፊነት ነው። አንዱም የፍትህ አካላቱ ስራ ቢሆንም ህግን አለማወቅ ደግሞ ከቅጣት የሚያድን አይደለም። ሰው ህብረተሰቡ በሁለት መንታ መንገድ ውስጥ ነው የቆመው ማለት ነው። ስለዚህ ህብረተሰቡ በፍትህ ስርዓቱ ላይ ተአማኝነት እንዲፈጥር ከተፈለገ የፍትህ ስርዓቱን ሪፎርም ማድረግ ያስፈልጋል። አንድ የፍትህ ስርዓቱን ሪፎርም ማድረግ ብቻ ሳይሆን የሚሰጡ ቅጣቶች የፍትህ ስርዓቱ ግልጽ፣ በጣም ግልጽ፣ ተአማኝ በሆነ መንገድ መሆን አለበት ህብረተሰቡ እንዲያምን። ዛሬ ወንጀል አንድ ሰው ፈጽሞ ነገ በጉቦ፣ በዘመድ or ደግሞ በትዕዛዝ የሚወጣ ከሆነ አሁን እኮ ማህበረሰባችን ያወራል፣ by the way እከሌ ዘመድ አላት እኮ ነው፣ እሱማ እኮ እንዲህ የሚባል ሰው አለው የሚባላል። እነዚህ ነገሮች እንደማይሰሩ prove የማድረግ የፍትህ ስርዓቱ ሪፎርም አንዱ አካል መሆን አለበት።
እንዴ ምንድን ነው አሜሪካ ላይ የሆነው ነገር ምንድን ነው? በጣም ባለ ሀብት የሆነ ሰው፣ ባለጸጋ ሚስቱን በጣም በአሰቃቂ ሁኔታ ይገላታል። እና አሜሪካን ሀገር ምን ሆነ? ይሄ የረጅም ጊዜ ታሪክ ነው of course። እና የአሜሪካ ማህበረሰብ ይሄ ጥቁሩ ማህበረሰቡም ነጩም ተቀላቅሎ ሰልፍ ወጣ። So ጆኒ ይባላል ሰውዬ። እና ያ ጆኒ ይሰቀል ይገደል ይሰቀል ይሰቀል ተብሎ ይሄ ሬክላም ተይዞ ወጣና በጣም ገንዘብ ያለው ሰው ስለነበረና በጣም ምላስ ምላስ ያላቸውን ጠበቆች ይቀጥርና ፍርድ ቤቱን በጣም አሳምኖ የዋስ መብቱ ተከበረለት እና በዋስ ይወጣል ያ ሰውዬ። So በዋስ ወጥቶ እጁን ኪስ ውስጥ ከቶ በአስፓልት ላይ እየተንጎራደደ ይሄዳል። And then ማህበረሰቡ ምን አይነት connotation አመጣ? Money talks, John walks የሚል ማለት ነው። So ገንዘብ ካለህ ገንዘብህ ይናገራል ብሎ የሚያስብ ከሆነ የኛ ማህበረሰብ፣ so ነገ እኔ ምንም እኔ ገንዘብ የሌለኝ ሰው፣ እኔ ሰው የሌለኝ ሰው፣ እኔ ምንድን ነኝና ነው ምንም ላልሆን የማልችለው ብሎ የሚያስብበት ሁኔታ ስለሚፈጠር የፍትህ ስርዓቱን ከገንዘብ፣ የፍትህ ስርዓቱን ከዘመድ፣ የፍትህ ስርዓቱን ከጉልበተኛ ነፃ መሆኑን ለህብረተሰባችን እስካላሳየን ድረስ ነገም ተነጎዲያም ሁላችንም በጥርጣሬ ነው የምንኖረው። ያ ጥርጣሬ ደግሞ ለአንዳችን ብቻ አይደለም፣ ሁላችንም ላይ ይደርሳል። ጎረቤትሽ ሲበጠበጥ አንቺ ቁጭ ብለሽ የምታይ ከሆነ፣ ጎረቤትሽን ጉልበተኛ መጥቶ እንደፈለገ ሲያደርገው ቁጭ ብለሽ የምታይ ከሆነ ነገ አንቺ ቤት መሆኑን እርግጠኛ መሆን አለብሽ። ስለዚህ የጎረቤትሽ የማህበረሰቡ ጥቃት አንቺም የማህበረሰቡ አንድ አካል ስለሆንሽ የአንቺም ጥቃት ነው የሚሆነው። የግድ physically አንቺ ጋር መድረስ የለበትም። እንደ ማህበረሰብ የማህበረሰብ ውድቀት የእያንዳንዳችን ውድቀት ነውና በዛ መንገድ ነው መታየት ያለበት።
እነኚህ ነገሮች ሄደው ሄደው ምን እንደሚፈጥሩ ማሰብ እንዳንችል ያደረገን ነገር ምንድን ነው? መጨረሻውን የምናውቅ ከሆነና የምናይ ከሆነ ዛሬ ለምናደርጋቸው እያንዳንዱ ሂደቶቻችን ምክንያት ይሆናል ማለት ነው። ምክንያቱም አንድ ሰው ላይ የሆነው ነገር ሁላችንም ላይ የሆነ ነው። የማህበረሰብ ስብራት እያልን የምናነሳው ነገር ማህበረሰቡ በሙሉ ይሄን ፈጽሞ አይደለም፣ ይሄን አድርጎ አይደለም። ግን ደግሞ ማህበረሰባዊ መልክ ይሆናል የአንድ ሰው ስራ እና ሄዶ ሄዶ ምን እንደሚፈጥር ማየት እንዳንችል ያደረገን፣ ያሰረን እና ደግሞ ትግላችን እንድናቆም፣ አንድ ሰሞናዊ ሆነን ዝም እንድንል ያደረገን ሰንኮፍ ምንድን ነው?
በትምህርትም በ spiritual በእምነትም በተለያየ ነገር የሰው እየበቃ ሲሄድ ግለኛነቱን ማሸነፍ ችሎ ለሌሎቹ መኖር ሲጀምር I think ጥሩ ጥሩ የምትይው የሞራል እንትን ላይ ይደርሳል። በነገራችን ላይ ሰው የሚኖረው አሁን እያንዳንዱን ሰው ብትጠይቂው ምንድነው የምትፈልገው ስትዩ በቃ ደስተኛ የሆነ ህይወት ነው የሚፈልገው። በቃ ሌላ መርህ የለውም ሰው። At the end ገንዘብም ሰበሰበ፣ ቤተሰብም አበዛ፣ ምንድን ነው የምትፈልገው ስትዩ end goal ኡ ደስተኛ የሆነ ህይወት ኑሮት በምድር ላይ መሞት ነው። አንድ ጥናት ይጠናል። 100 ሰዎች አንድ group ውስጥ ሀ እንበላቸው እዛ ውስጥ ይካተታሉ። 100 ሰዎች B ውስጥ ይካተታሉ። እና እነዚህ 100 ሰዎች በቀን በቀን $200 ይሰጣቸዋል ለእያንዳንዱ ሰው። እና በዛ ግን ማድረግ የተፈቀደላቸው ለራሳቸው ብቻ ነው የሚያደርጉት። ሲፈልግ ይበሉበታል፣ ሲፈልጉ ይጠጡበታል፣ ይልበሱበት፣ ብቻ ለራስ ብቻ ነው የሚያደርጉበት። እዚህኛው group B ወይም ለ ላይ ደግሞ ያሉት የተሰጣቸውን እያንዳንዱ 200 200 ዶላር ይሰጣቸዋል። በየቀኑ በዛ ለራሳቸው ማድረግ አይፈቀድላቸውም። የሚያደርጉት ለሰው ነው። ለአንቺ ስጦታ ይገዛልሻል ወይ ልብስ ይገዛልሻል ወይ ይጋብዝሻል፣ whatever ብቻ ለሰው ነው የሚያደርጉት። ከአንድ ወር በኋላ በየቀኑ የተሰጣቸው ከአንድ ወር በኋላ የሁለቱን ውጤት ይመዝኑ ነበር ተመራማሪዎቹ። እና እዚህኛው A ላይ ያሉት ወይም ሀ ላይ ያሉት ለራሳቸው የሚያደርጉት እንዴት ነበር የአንድ ወር ቆይታ በቀን $200 እየተሰጠ ተብሎ ሁሉም ይጠየቃሉ። እና አብዛኞቹ ሲመልሱ እዛ ሄድኩ፣ በላው፣ ጠጣው፣ ለበስኩ፣ እንዲህ አልኩ የሚል በ appearance ም በንግግርም መሰልቸትን፣ ድባቴን፣ frustration ነበር የሚገልጹት። Group B እና ለ ላይ ደግሞ ለሰው ሲያረጉ የነበሩት በዛ ሲጠየቁ የድሮ አያቴን እጄ እንትን ገዝቼላት ወይኔ እንዴት ደስ እንዳላት፣ የድሮ ጓደኛዬን አግኝቼው ይሄ እንትን ስለው በቃ በጣም ደስ የሚል ነበር የሚል በአብዛኛዎቹ ተስፋ ደስታ ነበር የሚያዩት።
ስለዚህ እነዚህ ተመራማሪዎች ምንድን ነው ድምዳሜ ወይም conclusion ላይ የደረሱት? የሰው ልጅ እውነተኛ ደስታው ያለው ለራሱ በሚያደርገው ሳይሆን ለሌሎች በሚያደርገው ነው። እውነተኛ ደስታው ማለት ነው። ለራስ ሰው የፈለገው ሲያደርግ ቢሆን መብላት ከሚችለው በላይ አይሄድም። አሁን የኛ ሰንኮፍ ምንድን ነው የሚለው እኔ ብዙ ምክንያቶች አሉ እዚህ ውስጥ። ሶስተኛ layer ላይ ደረጃ ላይ ያለ ብዙ ነገሮች የወለዱት ሊሆን ይችላል። ምን አይነት ሁኔታ እንደ ማህበረሰብ ተፈጥሯል? ሁሉን ነገር externalize ማድረግ፣ ምንንም ነገር ለመውሰድ አለመሞከር፣ ስህተቶቻችንን በሙሉ justify ለማድረግ መሞከር። ሰንኮፉ አንዱ መሰረታዊ ሰንኮፍ ወደ ውስጥ አለመውሰድ ነው። ስለዚህ ሰንኮፉ ትልቅ ቦታ የምንሰጣቸው የእምነት ተቋማት ይነሳል። ከዛ የወርድና ደረጃውን ጠብቆ በየግል ደግሞ እዳ ስንከፋፈል እኛም ጋር ይመጣል። እንዴ እኔ ዛሬ አንቺ ወይም እሱ በዙሪያ ያለ ሰው አላስፈላጊ የሆኑ character assassination ኖች፣ መጥፎ ነገሮች ሲደረጉ no ይሄ አይደለም ማለት ካልቻልኩ ምክንያታዊ society ስትፈጥሪ ላወጣነውም ህግ ለመገዛት ዝግጁ እንሆናለን። እንዴ ትራፊክ አሁን ሁሉም ሰው የሚያየው ማለት ነው ተመልካች፣ ትራፊክ ጥፋት እንደጠፋ ወርዶ ይከራከራል። ሰው ጥፋት አጥፍቶ መንገድ ላይ ተመልከች፣ እኔ ብቻ ልለፍ ብሎ በቃ በዚሁ በዚህ በዚህ ያለሽ የሚቸኩል ሰው የለም አይደለም፣ ይኖራል። ይሄን ስታይ rational ማህበረሰብ ሆኖ አልተፈጠረም። ይሄንን እያንዳንዱ ሰው በየቤቱ ቁጭ ብሎ ተመካክሮ መፈተሽ አለበት እንጂ ሁሉን ወደ መሪ ጠቁመሽ፣ ሁሉን ወደ ምሁራን ጠቁመሽ፣ ሁሉን አይሆንም የሚል ነው።
ስለ ተቋማት በተወሰነ መልኩ የዓለም ሰው ያነሳቸው ጉዳዮች አሉ። ተቋማት ውስጥ የሚነሱ ሰንኮፎች አሉ። ከተቋማት አኳያስ ከህግ በተለይ ደግሞ ከህግ perspective ወይም እይታ አኳያ የሚነሱ ሰንኮፎች ምንድን ናቸው? ምክንያቱም ተቋማቶች ናቸው ለእነዚህ ሁሉ ከለላና ጥበቃ የሚሰጡት ተብሎ ይታመናል።
የተቋም ግንባታ ለፍትህ ስርዓቱ ብቻ ሳይሆን ለዲሞክራሲ ግንባታውም ትልቅ አስተዋጽኦ እንዳላቸው ነው የሚታመነውም፣ እውነታውም ያ ነው። So በፍትህ ስርዓቱ ውስጥ የተቋም ግንባታ በጣም role አለው። Of course ከተቋም ግንባታ በፊት ግን ምንድነው በማህበረሰብ ደረጃ ማህበረሰቡ ህግን ማክበር መሰልጠን መሆኑን መረዳት፣ ህግ አክባሪ ማህበረሰብ መሆን መሰልጠን እንጂ ወይም ጀግንነትም አይደለም። Or ደግሞ ህግን ጥሰሽ የሸወድሽ ሊመስልሽ ይችላል ለሆነ ሰዓት ላይ፣ or ደግሞ ወንጀል ሰርተሽ የተደበቅሽ ያመለጥሽ ሊመስልሽ ይችላል። ይሄ totally መሰልጠን ሳይሆን በጣም ኋላ ቀርነት ነው። አሁን በሰለጠነ ዘመን ሰው እንግዲህ እሱ ወንድሜም እንዳነሳው ከ psychological አስተሳሰብና ከእድገት ጋር የሚገናኝም ቢሆን ወንጀል ፈጽመሽ እኮ ስልጡን ከሆንሽ ለሚመለከተው የፍትህ አካል ነው ወንጀል መፈጸምሽን ሄደሽ ሪፖርት አድርገሽ፣ ይሄ ነው ስልጡንነት። By the way ወንጀል ፈጽመሽ ከፍትህ አካል ልታመልጭ ትችያለሽ። እመኚኝ ግን ከህሊናሽ አታመልጭ፣ ከአይምሮሽ አታመልጭ። ዛሬ ላይ ጠይቅሽ ይችላል። ሁሉ ነገር ተሟልቶልሽ፣ ሁሉ ነገር ሞልቶልሽ የተደላደለ ኑሮ እየኖርሽ ሊሆን ይችላል። አንድ ቀን ግን ህሊናሽ ይጠይቅሻል። ሰዎች ሁላ የምንሸነፍበት የመጨረሻው ቀን አለ። ሁሌ መቼም የሰው ጀግና የለውም የጊዜ ጀግና ነው እንጂ ይባላል አይደለም? ይሄ አባባል አንዳንድ ተረቶቻችን ጊዜ ያሸንፈናል። ጊዜ ሁሌም ወጣት እንደሆነ እድሜ ልካችንን አንኖርም። ሁሌም ኃይለኛ እንደሆነ ሰው አይኖርም። ሁሌም ተደባዳቢ፣ ሁሌም የገንዘብ power ያለው ሰው ሆኖ አይኖርም። መጨረሻ ነፍሳችን የሚጠይቀን ጥያቄ ላይ ልንደርስ እንችላለን እና ይሄ self actualization አሁን happen እንዲያደርግ ማድረግ ነው። የስሜታችንን role እዚህ ጋር ነው መጫወት ያለብን። አሁን የምታደርጊያቸው ህግን ጠምዝዘሽ ህግን የበላይ ሆነሽ ከህግ አምልጠሽ የምትኖሪው ህይወት ይሄ የፍጹም ደስታ ሊሰጥ አይችልም። ስልጡንነት ማለት ወንጀል አለመፈጸም ነው ሲጀመር። በማታውቂው ሁኔታ ውስጥ ወንጀል ውስጥ ግን ራስሽን አግኝተሽውም ከሆነ ደግሞ ራስሽን ለፍትህ አካል ሰጥተሽ ይሄ ፍጹም ነፃነትን ይሰጣል። የሚመጣውን ነገር መቀበል ነው የሚሻለው። ተቋማት ጋር ስትሄጂ በጣም ብዙ ችግሮች አሉ። የፍትህ ተቋማት ህግ አስፈጻሚ ብለን ከመጀመሪያው ብትሄጂ ወንጀልን በተመለከተ የመጀመሪያ ወንጀሎች ሲፈጸሙ የሚሄድበት ወደ ፖሊስ ነው። ፖሊስ ጣቢያ ስትሄጂ ብዙ ችግሮች አሉ። የቤተሰባዊነት ጣጣ፣ የገንዘብ ጣጣ፣ በብዙ ነገር የተሳሰረ ነው የፍትህ ስርዓታችን። እነዚህ ነገሮች ላይ ቁጭ ብሎ የተቻለውን ያህል፣ ፍጹም መሆን ሊከብድ ይችላል፣ ግን ትኩረት ሰጥቶ የሚመለከተው አካል እነዚህ ነገሮች ላይ ቁልጭ አድርጎ መስራት ያስፈልጋል። ሰውነት ይበልጣል በመጀመሪያ እውነት ለመናገር እኔ ማነኝ የሚለው እንደ ሰው እኔ ማንም ትምጣ ከየትም ትምጣ፣ አንዳንዴ እኮ ፍትህን ስታሰፍኘው የሚሰጠው እርካታ ከባድ ነው። እውነት ፍትህን አክብሮ ለሚሰራው ሰው ትልቅ እርካታን የሚሰጣል። ሰው ህግ አስፈጻሚው ጋር ስትሄጂ ብዙ ጣጣዎች አሉ። ህግ አውጪው ጋር ህጎች እንዴት ነው የሚወጡት የሚረቀቁት? በቂ ናቸው ወይ? ለአንድ ጥፋት የሚቀመጡት ወንጀሎች በቂ ናቸው ወይ? ዘመኑን የዋጀ ነው ወይ? ህጎች ዘመኑ ወዲያው ወዲያው ይሻሻላሉ? እንደ ዘመኑ እየሮጠ ነው ወይ? ድርጊቶች በአሁኑ ሰዓት በጣም sophisticated ናቸው። ወንጀሎች የሚፈጸሙት እንደ ድሮ አይደሉም። በጣም sophisticated። እዚህ ቁጭ ብለሽ ከ account ሽ ላይ ገንዘብ ሊሰረቅ ይችላል ባንክ ውስጥ። And then sophisticated ቴክኖሎጂ ነው። በቴክኖሎጂ ይሰርቅሻል። ይሄን በሚመጥን መንገድ መከላከል ካልተቻለ ደግሞ ድርጊቱ ተከስቶ ሲገኝ ይሄን የሚመጥን ቅጣት ተሻሽሎ መገኘት አለበት። ይሄ የፍትህ አካላት የፍትህ ተቋማት ማድረግ የሚጠበቅባቸው፣ ህግ ተርጓሚውም እንደዛው። ህግ ተርጓሚ በኢትዮጵያ context ፍርድ ቤቶች ናቸው። ቅጣትን ሲወስኑ ሞራልን፣ ethics ን፣ እሴትን base ማድረግ አለባቸው። ያንን የማይመስል ቅጣት መስጠት የለባቸው። Even if limited ቢሆኑም በተጻፈ ህግ ስለሚወስኑ ፍትህን ርትዕን በሚያሰፍኑበት፣ ፍትህን በሚሰጡበት፣ ውሳኔ በሚሰጡበት ሰዓት ህብረተሰቡን ከጀርባ ማሰብ፣ ይሄን የምወስነው ውሳኔ ህብረተሰብ አሁን ላይታያቸው ይችላል በወቅቱ፣ ነገር ግን ማህበረሰቡ ያህል ይሰማልና ሲሰማው ውሳኔን ምን ይላል? ፍትህን አስፍኛለሁ ወይ? መረጋጋትን አምጥቻለሁ ወይ? እምነትን በተለይ ደግሞ እኔ በምሰጠው ውሳኔ እንደ ፍርድ ቤት ነው፣ እንደ ግለሰብ አይደለም የሚሰጠው። ማህበረሰቡ በቃ ህግ አለ እዚህ ሀገር ላይ ብሎ መጨረሻ የሚያምነው በፍርድ ቤት ነው። ስለዚህ ማህበረሰቡ እምነት እኔ ላይ አሳድረዋለሁ ወይ? ፍርድ ቤትን እንዲያምን አድርጌዋለሁ ወይ? Guarantee ለመኖሩ guarantee የሆንኩት ነው ወይ ብሎ ማሰብ አለበት። ወንጀለኛን በነፃ ለቀሽ፣ በገንዘብ በጉቦ ለቀሽ እየሄደ ማህበረሰቡ በፍትህ ስርዓቱ ላይ እምነት ያሳድራል ብለሽ ካመንሽ የዋህነት ነው። ይሄ ሊሆን አይችልም፣ ሊሆን አይችልም። So ማህበረሰብን protect ከማድረግ አንጻር ህጎች ሲወጡ ማህበረሰብን center አድርገው ማዕከል አድርገው መነሳት አለባቸው። በዛ ላይ የፍትህ ተቋማት የምንላቸው አስፈጻሚውም፣ ተርጓሚውም፣ ህግ አውጪውም ማህበረሰብን interest ማስቀደም አለበት።
ሰው ከፍትህ ስርዓት ቢያመልጥም ከህሊና አያመልጥም ያለውን ኤሪክሰን ላይ ምን ብሎ ያስቀምጠዋል? የሰው ልጅ የመጨረሻው stage ከ65 ዓመት በኋላ ይላል ego integrity versus despair ይለዋል። ምን ማለት ነው? ከ65 ዓመት በኋላ ሰው ማሰብ ይጀምራል። ያሳለፈውን እድሜ፣ ያረጋቸውን ነገሮች ቁጭ ብሎ ስለ ሞቱ ላይ ያስባል ሰው። አሁን እኔና አንቺ እስቲ በየእምነታችን የመቃብር ቦታ በጊዜ እናያዝ ጠቧል ብለሽ ሰው መጥቶ ቢነግርሽ ትስቂያለሽ። ምን ማለት ነው? Because አንቺ አሁን ስለ ሞት አታስቢም። ምናልባት ከሞች ትሞቻለሽ። ከ65 ዓመት በኋላ ግን ሰው ቁጭ ብሎ ስለ ሞት ያስባል። You can check፣ ወይኔ በቃ መሞቻ የደረሰ እያለ ማለት ነው። እዛ እድሜ ላይ ሰው ኦዲት ያደርጋል። እንደውም እኮ በእኛ ባህል ክፉ ሰው እድሜው ረዥም ነው ይባላል አይደል? እና አንዳንዴ ምን እላለሁ ከዚህ ጋር ሳገናኘው እዛ እድሜ ጋር ያደርሰውና የእድሜ ዘመኑን የስጋ ቅጣት ይጨርስና እንደ እምነቱ ደግሞ ወደ ላይ ይሸጋገራል። So ሰው እንዴ ህሊና እኮ አንድ የሃይማኖት አባት አንድ አስተምሮ እየተናገረ እስቲ ፈጣሪ ከፈጠራቸው ከኛ ውስጥ ውድ የምትሉትን በጣም አስፈላጊ የምትሉትን ነገር ንገሩኝ ብሎ ምዕመኑን ይጠይቃል። እና አንዱ ይነሳና ስለ ልብ ያወራል። ልብ ማለት ይኸውልህ ደም እንዲህ የሚረጭ ነው። ልብ ደም ካልረጨ እንዴት ሰው ይኖራል? ከዛ ልክ ነህ ይለዋል። አንድ ደግሞ ከዛ ጥግ ታነሳና እሷ አይ ጉበት ነው፣ ጉበት ይሄ እኛ እንትን ውስጥ ያለን ቆሻሻ ወስዶ detox ካላረገ ካላጣራ ምናምን እንዴት ሆኖ ውዱማ ጉበት ነው። አንዱ ደግሞ ይነሳና ኩላሊት፣ እንደ ይሄ ኩላሊት አሁን ካርቶን ተበስቶ በየአስፋልቱ ልመና፣ ኩላሊት እኮ በቃ ምህረት የለሽ እንትን ነው፣ ኩላሊት የሚያጣራ ነው። ሁሉም ይጠራሉ። ልክ ናችሁ። ጨረሻ ምን ይላቸዋል? ልብ ብቻውን ቢረጭ ሌሎች ባይኖሩ ይሰራል ወይ? አይሰራም። ጉበት ልብ ባይኖር ይሰራል ወይ? አይሰራም። ኩላሊት ጉበት ባይኖር አይሰራም። ሁሉም የግድ ያስፈልጋል። ከነዚህ ሁሉ ግን ያልተጠቀሰው አንዱ ፈጣሪ እኛ ውስጥ ካስቀመጣቸው በጣም ውድና ድንቅ ነገር ህሊና ነው።
ሰዎችን ልታታልይ ትችላለሽ። ሰዎችን ሰው ሊሸውድ ይችላል። ሰዎችን ሊዋሽ ይችላል። ማንም ግን ራሱን መዋሸት አይችልም። ያ ህሊና ይባላል። የሰውም ልጅ morality የሚባለው በአንጻራዊነት on average በአማካኝ ተስማምተን እንድንኖር የሚያደርገው ህሊና ነው። አንዳንዴ እኮ ብትሆስ እንዲህ ቢሆንስ የምንለው ህሊና የሚባል ስላለ ነው እንጂ ጉበት ወይ ልብ ምናምን ስላለ አይደለም። እና ያን stress ማድረግ ያስፈልጋል።
ውይይታችን ያለ ምክንያት አልሆነም። አሁን ደግሞ ምን እናድርግ? እነኚህን ነገሮች አነሳን። እንደ ማህበረሰብ ወንጀሎች ይፈጸማሉ፣ ግን ደግሞ ማህበራዊ እሴቶቻችንን ባህል ብለን የጠበቅናቸውን በዘመናት ውስጥ እንዳይጠፉብን የታገልናቸውን የጠፉ ሲመስለን ደግሞ የምንዋደቅላቸው አስተሳሰቦች አሉ እንደ ሀገርና ምን እናድርግ መጨረሻ ላይ?
የተማረው ክፍል ነቅሶ ማውጣት ያስፈልጋል። ከህግ አንጻር ምንድን ነው እዚህ ሀገር ማህበረሰባችን ላይቀበል የቻለው የህግ እንትኖች ለምንድን ነው? ልምምድ ነው? እውቀት ነው? ዝንባሌ ማጣት ነው? ወይስ practice አለማድረግ ነው? እንደዛ ይጠናል። የስነ ልቦና ሰዎችና የስነ አእምሮ ሰዎች ደግሞ ከራሳቸው ከተማሩት ከትምህርት ተነስተው እንደ ቀላል የሚታዩ ርዕሶችን ወርደው cause ኡን ማወቅ አለባቸው። ቤተሰብ እስቲ ማታ ማታ ሁሉም ቁጭ ሲል time ይኑረው። አሁን እኮ እንደውም የባሰ ነገር እየመጣ ነው። ራሴ ቤትም ስለማይሆን ልጆቼ በዛ ጋር ይዞ ታብሌት ቁጭ ይላሉ። እኔ በዚህ ጋር የሆነ ላፕቶፕ ይዤ ቁጭ እላለሁ። ባለቤቴ በዛ ጋር ቁጭ፣ የብዙ ሰው ህይወት እንደዚያ ይሆናል። ከዛ family structure እየፈረሰ ይመጣል። የቤተሰብ መዋቅር ብዙ ምዕራባውያን ሀገሮች ላይ ፈርሷል። አሁን ቤተሰብ መዋቅር ልጅ ቤተሰቡን አይሰማም። አባት አለኝ ብሎ አይጠይቅም። እናት አለኝ ብሎ አያውቅም። እኛ ጋርም አሁን እንደዛ እየመጣ ነው። ስለዚህ ቤተሰብ minimum እንትኗን መወጣት አለበት ብዬ አስባለሁ።
ጥናቶች ወንድሜ እንዳለው ስብራቶቻችን ምኑ ጋ ናቸው የሚሉትን ጥናቶች በሰፊው ማጥናት፣ አሁን እንደተነጋገርነው አሁንም ለችግሮቻችን ከውጪ መፍትሄ ከመፈለግ ይልቅ ወይንም ደግሞ መፍትሄ ሳይሆን ኮፒ አድርገን copy paste ከምንጠቀም ይልቅ really ምንድን ነው የኛ ችግር የሚለውን ሰፊ ጥናት ያስፈልጋል። ችግሮቻችንን ነቅሰን ካወጣን በኋላ ሀገር በቀል የሆኑ የችግር አፈታቶቻችንን መዳሰስ ያስፈልጋል። Solution ኦችን ማየት ያስፈልጋል። የኛ እንዳልኩሽ ባህላዊ ህጎቻችን በጣም ሰፊ ናቸው። ቦታ አልተሰጣቸውም። በተገቢው እውቅና አልተሰጣቸውም። የኢትዮጵያ ህገ መንግስት እውቅና ይሰጣል ለባህላዊ ህጎቻችን። ነገር ግን ሁሉም እንዲያውቃቸው awareness ኡ ንቃተ ህሊናው አልተሰራበትም። So ምናልባትም እንደዚህ አሁን ለምናነሳው ሰንኮፎቻችን መድኃኒቶቹን እናገኛቸው ይሆናል። ለእኛ fit የሚያደርግ ትክክለኛ ሊሆንን የሚችለውን solution ማበጀት እዚሁ ያስፈልጋል፣ እኛን የሚመስል ማለት ነው እና ያ ነገር መሆን አለበት።
ተመልካቾቻችን፣ ዘወትር ቅዳሜ 2 ሰዓት ወደ እናንተ የምናደርሰው ሳምንታዊ የሰንኮፍ ፕሮግራማችን በዛሬው ሀሳቡ እንደ ሀገር ወይም ደግሞ በማህበረሰባችን ያለመድነው ሰምተነው የማናውቀው ከዚህ ቀደም በተወሰነ መልኩ እየተነሳ እየጠፋ ግን ደግሞ ዛሬ ላይ ደግሞ እንደ አዲስ ደግሞ ከትላንት ያልተማርንባቸው ጉዳዮች ምንድን ናቸው ብለን በተለይ እሴቶቻችን ላይ ጥያቄ የሚነሳበት ጉዳይ በመፈጸሙ ምክንያት ምንድን ነው እዛ ላይ ያለው ሰንኮፋችን ከማህበረሰብ አኳያ ሲታይ ምን መልክ አለው፣ እንዲሁም ደግሞ ህግ ውስጥ ደግሞ የማህበረሰቡን እሴቶች የመጠበቅም ትልቅ ኃላፊነት ስላለበት ከእሱ አኳያ እንዴት ይታሰባል ብለን እንግዶችን ጋብዘን ከእናንተ ጋር ቆይታ አደረግን። የዛሬው ሰንኮፍ ፕሮግራማችን የእስካሁኑን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ በሌሎች እንግዶች ወደ እናንተ እንደርሳለን። ቸር ቆዩ ተመልካቾች።